ሰላም ሰላም፣ እንዴት ናችሁ? የኢትዮ ሀሁ ቤተሰቦች፣ ኢትዮ ሀሁ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርታችን በኦንላይን እናስተምራለን። በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም በሌሎች የ social media አማራጮች በኦንላይን በማስተማር ላይ እንገኛለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብ እንዲሁም ሌሎችን ማንኛውንም ትምህርቶች እናስተምራለን። መማር የምትፈልጉ ልጆች ቪዲዮ ላይ ባስቀመጥነው ስልክ ወይም description ላይ ባስቀመጥነው ስልክ ወይም link ኦቻችን ይደውሉልን፣ ሀሎ ይበሉን፣ ይማሩ። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን።
በዛሬው ቪዲዮአችን ደግሞ የምናየው የአማርኛ ቃላት ወይም ቋንቋ አማርኛ ሆኖ በእንግሊዘኛ እንዴት እንጽፋለን። ብዙዎቻችሁ comment ላይ ማስቀምጣችሁልኛል፣ እንደዚህ አይነትም ቪዲዮ ስራልን እያላችሁ ነበር እና በባለፈው በብዙ ቪዲዮ የአማርኛ ፊደላትን እያንዳንዳቸው ፊደላት በእንግሊዘኛ ሲተኩ ምን አይነት ማንና ማን ሊሆኑ፣ ማን ለማን ተነባቢ እንደሆነች፣ vowel ኦች ደግሞ የትኛዋ vowel ለአንደኛ ፊደል አናባቢ ናት፣ የትኛዋ ደግሞ ለሁለተኛ፣ ለሶስተኛ፣ ለአራተኛ የሚለውን ሙሉ ግልጽና አጭር በሆነ መንገድ ቪዲዮ በባለፈው ሰርቻላችሁ ነበር። ያን ቪዲዮ ያላያችሁ ካላችሁ ያን ቪዲዮ አይታችሁ ወደዚህ ስትመጡ ደግሞ በጣም ቀላልና አጭር ይሆንላችኋል ለማየት። በጥያቄያችሁ መሰረት ዛሬ ደግሞ ይዤላችሁ የመጣሁት አማርኛ አሁን ከሰው ጋር ስታወሩ ቴሌግራም፣ ኢሞ፣ ዋትሳፕ፣ ቦቲም እንዲህ ከሰው ጋር ስትጻጻፉ ብዙውን ጊዜ ይጻፍላችኋል እንደዚህ አይነት ቃልና ቋንቋ አማርኛ ሆኖ ግን letter ኡ በእንግሊዝኛ እንደሱ አይነት ነገሮችን እንዴት ነው የምናውቀው ላላችሁ አጭርና ቀላል መፍትሄ ያው እንደ መግቢያ ይሆናችኋል ብዬ ይዤላችሁ የመጣሁት። ቪዲዮውን ጀምራችሁ አታቋርጡ፣ እስከ መጨረሻው ለመጨረስ ሞክሩ። ጥሩ ነገር ታገኙበታላችሁ። ወደ ቪዲዮአችን ስንሄድ የመጀመሪያው ምን ይላል? ከዚህ መጀመሪያ አማርኛውን ላንብላችሁ። ይህቺ ማናት? ሰላም ሰላም ሰሚራ ይላል። ሰላም ሰሚራ። ሰ ማለት እንግዲህ ይቺ ነች። ሰ SE፣ LA ማለት ደግሞ ላ፣ ም ማለት ደግሞ M፣ ሰላም። ከዛ ሰ ይቺ ማነች? SE ሰ፣ ከዛ MI ሚ፣ ከዛ ራ፣ ሰሚራ፣ ሰሚራ፣ ሰላም ሰሚራ። እሺ ይችኛዋ ደግሞ ምን ትላለች? እንዴት ነሽ፣ እንዴት ነሽ ይላል። ከዛ ይሄኛው እንግዲህ ወደ እንግሊዘኛው ስንመጣ እ ማለት E ነች። ን ማለት ደግሞ N ነች። ዴ ማለት DE እንዴ፣ ት ማለት ደግሞ T ነች። እንዴት። ከዛ NE ማለት ነ፣ ከዛ SH ማለት ነው ሽ ሽ። እንዴት ነሽ፣ እንዴት ነሽ። እሺ ከዛ ይሄኛውና አለሁ አለሁ እንዴት ነሽ፣ አለሁ እንዴት ነሽ ብላ። እሺ ከዛ አ ማለት A ነች፣ በባለፈው እንዳሳየኋችሁ። ለ ማለት ደግሞ LE፣ ሁ ማለት ደግሞ HU ሁ፣ አለሁ። ከዛ E ማለት እ ነች፣ ን ማለት N ነች፣ ን DE ማለት ዴ ነች፣ T ማለት ደግሞ ት። እንዴት እንዴት። ከዛ NE ማለት ነ ማለት ነው። SH ማለት ነው ሽ፣ ነሽ። ዘይህን አንድ ላይ አለሁ እንዴት ነሽ፣ አለሁ እንዴት ነሽ። እሺ ይሄ ደግሞ ምን ይላል? ውሎ አሪፍ ነበር፣ ውሎ አሪፍ ነበር ብሎ ይጠይቃል። ከዛ ው ማለት WU ማለት ው ነው። LO ማለት ደግሞ ሎ ነው። ሎ። ከዛ ውሎ። A ማለት ቅድም እንደነገርኳችሁ አ ነው። አ ሪ RI RI ማለት ሪ ነች። ከዛ F ማለት ደግሞ ፍ ነች። አሪፍ። ከዛ ይቺ ነ NE ማለት ነ ነች። BE ማለት ደግሞ በ ነች። R ማለት የብቻዋ ር ማለት ነች። ነበር፣ ውሎ አሪፍ ነበር። እሺ ከዛ ምን ይላል?
ከእኔ ጋር ጥሩ ነበር ብላ መለሰች። ከእኔ ጋር ጥሩ ነበር። እሺ፣ አሁን ከ ማለት KE፣ እኔ ሲል እ ማለት እንግዲህ E ነች። E ማለት እ ነች። ኔ ሲል NE እኔ፣ እኔ፣ ከእኔ፣ ጋ ሲል G እና A ጋ፣ ጥ ሲል ደግሞ TI ማለት ጥ፣ RU ማለት ደግሞ ጥሩ፣ ከዛ ነ NE ማለት ነ፣ ከዚያ BE ማለት ደግሞ በ፣ ከዛ R ማለት ር ነበር የሚላል አንድ ላይ ከእኔ ጋር ጥሩ ነበር። እሺ፣ ከዛ ደግሞ ከዚህ ላይ ምን ይላል? እና ስራ እንዴት ነው? እና ስራ እንዴት ነው አለች። ከዚህ ላይ እንግዲህ እ ስንል E ናት ብያችኋለሁ። እ ስንል E ነች። ከዛ NA ማለት ነው እና፣ ከዛ አንድ ላይ እና፣ ከዛ ስ SI ስድስተኛ ፊደሎች መጀመሪያ ላይ ሲመጡ ብዙውን ጊዜ I ን ይወስዳሉ። ስ SI ማለት ራ፣ RA ማለት ራ ነች። ራ እ ን E ማለት ነች። ን N ብቻዋን ን ነች። BE ማለት ቤ ናት። ስ እንዴት ነው? ስራ እና ስራ እንዴት ነው ማለት። ከዛ ምን አሉ ብላ መለሰች። እዚህ ጋር ስራ ስራ አሪፍ አሪፍ ነው፣ ስራ አሪፍ ነው ብላ መለሰችላት። እንግዲህ ስ ማለት SI ስ፣ RA ማለት ራ ስራ፣ አ ሪ ሪ ማለት RI ሪ፣ ፍ ፍ አሪፍ፣ ነ ማለት NE ው፣ W ማለት ው፣ ነ ው ስራ አሪፍ ነው። ስራ አሪፍ ነው ብላ መለሰችላት። እሺ፣ ከዚህ ደግሞ እዚህ ላይ ደግሞ ሌላ S፣ እሺ፣ ታችኛው ላስነብባቸው መጀመሪያ አማርኛው ስደውልልሽ እኮ ስልክሽ አይሰራም። ስደውልልሽ እኮ ስልክሽ አይሰራም። አሁን እንግዲህ S ማለት ስ ነች። ደ ማለት ደግሞ DE ስደ፣ ከዛ ው ማለት WU ማለት ው ነች። L ማለት ል ነች። ል እዚህ ጋር I የወሰደች ሁለት L L በአንድ ላይ ሲመጡ እንደ አንድ ስለሚነበቡ በእንግሊዝኛ ለመለያ I ን ተመሳሳይ የሚመጡባችሁ ከሆነ በአማርኛ ስጽፉ I ን ትጠቀማላችሁ። ል ል SH ማለት ደግሞ ሽ ስደውልልሽ እንግዲህ E ማለት እነች፣ KO ማለት ደግሞ ኮ ነች። እኮ ከዛ ስልክሽ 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 excuse እዚህ ላይ ስከሰርቻለሁ። ስልክሽ ስልክሽ ከዛ አይሰራም፣ አይሰራም፣ ስልክሽ አይሰራም፣ አ ይ ሰ ራ ም አይሰራም። እሺ፣ ከዛ እዚህ ደግሞ ይላል እና ደግሞ ዛሬ ኦንላይን አልገባሽም። እና ደግሞ ዛሬ ኦንላይን አልገባሽም። አሁን ለጓደኛችሁ እንዲህ ብላችሁ መጻፍ ብትፈልጉ ከዛ እ ማለት ያው እንደነገርኳችሁ ደጋግሜ E ነች። እ ከዛ ና ማለት NA እና DE ማለት ደ ነች። ከዛ G ማለት ደግሞ ግ ነች። MO ማለት ሞ ማለት ነች። MO ደግሞ እና እና ደግሞ ዛሬ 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 online online አ ል A ማለት አነች፣ L ማለት ል ነች፣ G ማለት ደግሞ GE፣ BA ማለት ደግሞ ባ ማለት ናት። ሺ ሺ ሺ አልገባሽም አልገባሽም እና ደግሞ ዛሬ ኦንላይን አልገባሽም። እንደዚህ አድርጋችሁ ትጽፋላችሁ። እሺ ከዚህ ጋር እና ከላይ ያሳያችሁ ስለሆነ እና ዛሬ እንዳየሁት እዚህ ጋር መጀመሪያ እዚህ ጀምር እና ዛሬ እንዳየሁት ከሆነ እንግሊዘኛ ማንበብ በጣም ቀላል ነው። እና ዛሬ እንዳየሁት ከሆነ እንግሊዘኛ ማንበብ በጣም ቀላል ነው ይላል። ይህን እንግዲህ እንጻፍ። እና ከዛ ዛሬ E ማለት እነች እ ን ዳ የ ሁት H U ማለት ሁ ነች። ልክ እንዳየሁት ከዛ ከ KE ማለት ከ HO ማለት ሆ NE ማለት ደግሞ ነ ነች። ከሆነ እሺ ይሄ English ከዛ MA ማለት ማ ነች። ን ማለት N ማለት ን ነች። BE ማለት በ B ብቻዋን ስትሆን ብ ማንበብ ከዚያ BE በ TA ጣ M ም በጣም ከዛ ቀላል ቀላል ነው። እንግሊዘኛ ማንበብ በጣም ቀላል ነው። እንደዚህ እያደረጋችሁ መለማመድ ትችላላችሁ። መጀመሪያ ላይ በቃ እንግሊዘኛ ለማንበብ እንደዚህ በ text ም ከጓደኛችሁ ጋር ከዛም ጋር ስትጻጻፉ እንደዚህ አይነት መንገድ ጀምራችሁ ከዛ ወደ እንግሊዘኛ ወደ normal ቋንቋ ስትገቡ ደግሞ ምንም የሚያስቸግር የለውም። ለማንበብ በጣም ቀላል ነው። አንዳንድ special case ኦች ይኖራሉ። እነሱ ደግሞ በአጭር ጊዜ ማወቅ ትችላላችሁ። በተለይ ደግሞ ኦንላይን ለምትማሩ ልጆች በጣም ቀላል እና አጭር መንገድ ነው። እንዲሁም ሌሎቻችሁ ዩቲዩብ ላይ የምትከታተሉ ኦንላይን ያልጀመራችሁ ልጆች ኦንላይን ብትጀምሩ በአጭር ጊዜ success እና ውጤታማ መሆን ትችላላችሁ። እንግሊዘኛን በትንሽ ጊዜ ውስጥ አቀላጥፋችሁ ማንበብ መጻፍ ትችላላችሁ። የዛሬው ቪዲዮአችን ይህን ይመስል ነበር። በሌላ ቪዲዮ እስክንገናኝ መልካም ጊዜ፣ ሰናይ ቆይታ ተመኘንላችሁ።